ሰላም፣ እንዴት ናችሁ? ውድ ተመልካቾቻችን፣ የባህር ዳር ከተማ አስተዳደር ከአማራ ቴሌቪዥን ጋር በመተባበር ወደ እናንተ የሚያደርሰው ሳምንታዊ የጣና ፈርጥ ዝግጅታችን አሁን ይጀምራል። ተመልካቾቻችን፣ ባለፈው ሳምንት ዝግጅታችን ላይ እንደምታስታውሱት ዲያስፖራ አካባቢ ልዩ ስሙ ኪዳነ ምሕረት site ያሉ ነዋሪዎችና ቀበሌ 14 አዲሱ ባለ እግዚአብሔርና ልደታ አካባቢ ያሉ ነዋሪዎች የመሰረተ ልማት ችግራቸው በተለይ ደግሞ መንገድን በተመለከተ ነበር ሳምንት ወደ እናንተ ያደረስነው ዝግጅታችን። በተመሳሳይም በዛሬ ቆይታችን በ2006 ዓመተ ምህረት በማህበር ለተደራጁ ነዋሪዎች የቤት መስሪያ ቦታ ተሰጥቷቸው ነገር ግን በወቅቱ ከአቅም አኳያ ማጠናቀቅ አልቻልንም ቤታችንን ሲሉ ሀሳባቸውን ነግረውናል። ይህንም ያካተተ ዝግጅት የሚኖረን ነው የሚሆነው። ከፕሮግራሙ ጋር አብረን እንቆይ።
ክልሉ ላይ ተቀምጦ ማለት ነው 6 ዓመት አለመብራት መኖር በጣም ከባድ ነው።
ትልቁ ችግራችን ደግሞ መብራት ነው።
ለመኖር እየተቸገረ ነው። አሁንም የምናየው በመብራት።
ውሃና መብራት በጣም ተቸግረናል።
ከ1997 ዓ.ም ጀምሮ ነው እዚህ ቦታ የተቀመጥኩ። እስካሁን ድረስ የተደረገ ነገር የለም። መብራት ለምሳሌ ይሄ መብራት የለውም።
የመስመር የመንገድ መብራትም ችግር አለብን።
መብራት ቢገባም የመንገድ መብራትም አልተለቀቀም።
በመብራት ጉዳይ የውጭ መብራት ይኸው ተዘርግቷል እንደምታየው፣ ግን ብልጭ ያለ ነገር የለም።
እነዚህ ነዋሪዎች የመሰረተ ልማት አለመሟላት በተለይም የመብራት ችግራቸው ከአቅም በላይ የሆነባቸው ዲያስፖራ ኪዳነ ምሕረት መንደርና ልደታ አዲሱ ባለ እግዚአብሔር አካባቢ የሚገኙ የከተማዋ አዲስ ምሪት ሰፈር የሚኖሩ ናቸው። ታዲያ ለእነዚህ የህብረተሰብ ክፍሎች መብራት እንዲያገኙ ለምን አልተደረገም በማለት የሚመለከተውን አካል ጠይቀናል።
በከተማችን ውስጥ በተለያየ ጊዜ በተለይ ከ2006 ዓመተ ምህረት ወዲህ በማህበር የተሰጡ ቦታዎች አሉ። በማህበር ብቻ አይደለም፣ በሊዝም በተለያየ አጋጣሚ ቦታ እየተላለፈ ነው የሚገኘው። በተለይ የቤት ስራ ማህበራት በብዛት የሰፈሩባቸውና ያስረከብናቸው ቦታዎች አሉ። ለምሳሌ ልደታ እና ዲያስፖራ አካባቢ፣ ሌሎችም ወደ አየር ጤናም ለዝቅተኛ ነዋሪዎች ሰርተን ያስተላለፍናቸው ቤቶች አሉ። እነዚህ ቤቶች ያው ቤቶችን ሰርቶ ማስተላለፍ አንድ ነገር ሆኖ ሰዎቹ እንዲኖሩና አስፈላጊ የሆነ ነገር እንዲሟላላቸው ከሚፈለጉት ጉዳይ አንደኛው የመብራት ጉዳይ ነው። መብራት እንግዲህ በከተማ አስተዳደራችን ብቻ የሚፈታ አይደለም። የከተማ አስተዳደሩ ሮል የሚሆነው ግምት አስገምቶ ለግምቱ አስፈላጊ የሆነውን በጀት ለሚመለከተው መስሪያ ቤት መብራቱን ለሚያስገባውና በሕግ ስልጣን ለተሰጠው ለመብራት ኃይል ነው የምናስተላልፈው። በእኛ በኩል በተለያየ ጊዜ የመኖሪያ ቦታ ተሰጥቷቸው የገቡ የህብረተሰብ ክፍሎች አብዛኛዎቹ በተለይ በህብረት ስራ ማህበር ቦታ የወሰዱ ሰዎች መብራት ግምት ተገምቶ በተላከልን መሰረት ክፍያ ፈጽመናል። እንግዲህ ክፍያ የፈጸምነው በዚህ ዓመትም የከፈልነው አለ፣ በ2010 የተከፈለ አለ፣ 2009ም የተከፈለ አለ፣ ከዚያም በፊት የተከፈለ አለ። ይህን ከከፈልን በኋላ ክትትል እያደረግን ነው። ከመብራት ኃይል አመራሮችና ባለሙያዎች ጋር እንገናኛለን። በእነሱ በኩል ግን እስካሁን ድረስ መብራቱን በቅርቡ ፖል የማቆም ስራ ከመስራት ውጭ አብዛኛዎቹን የተከፈለባቸው መብራት አልገባላቸውም። እየተሰጠን ያለው ምላሽ ምንድነው? ለመብራት የሚሆን ግብአት ብሩንም ብንከፍል እንኳ አላገኘንም። የትራንስፎርመር፣ የቆጣሪ፣ የሌሎችም accessory ዎች ከፌዴራል ስለሆነ የሚመጣልን እሱንን በበቂ ሁኔታ ስላላገኘን ማስገባት አንችልም የሚል ነው። ብሩን ከፍለናል፣ ግን አብዛኛዎቹ site ኦች still ያለ መብራት ሰው የሚኖርባቸው ናቸው ማለት ነው።
አገልግሎት ስንሰጥ ምንም እንኳን በከፈለበት ቅደም ተከተል ብናስተናግድም በአገልግሎት አይነት ደግሞ ቅደም ተከተል አለ። ለምሳሌ የማህበራዊ አገልግሎት የሚሰጡ እንደ ትምህርት፣ ጤና፣ ቴሌ፣ አግሮ ኢንዱስትሪ፣ አነስተኛና ጥቃቅን እነኚህ ቅድሚያ ነው የምንሰጠው። ሌሎቹ ደግሞ እንደ ወፍጮ፣ እንደ መኖሪያ ቤትና እንደ መንደር ማስፋፊያ ደግሞ ቀጥሎ የሚመጡ ናቸው። ቅደም ተከተል አላቸው። ምንም እንኳን ወረፋን ቢገቡ ከወረፋ ደግሞ ቅድሚያ የሚሰጣቸው አለና ከዛ አኳያ ረዥም ጊዜ ቅድመ ወረፋ መጠበቅ የግድ ይላል ማለት ነው። መንገድ መብራት በሁሉም ነው፣ እንደ ክልልም እንደ ሀገር አቀፍ ደረጃ የመንገድ መብራት ባለቤቱ መሪ ማዘጋጃ ቤት፣ አገልግሎት ጽሕፈት ቤት ወይም ከተማ አስተዳደር ነው። የኤሌክትሪክ አገልግሎት አይደለም። መጀመሪያ ይሄ እውቅና ማግኘት አለበት። የዚህ የኤሌክትሪክ አገልግሎቱ ምንድን ነው የሚሰጠው service ከዚህ ጋር ተያይዞ የሚባል ከሆነ ለምሳሌ የጠቀሽልኝ ቦታ ጨምሮ ሌሎችም ያልተጠቀሱ ቦታዎች ላይ የመንገድ መብራት ሊበላሽ ይችላል። ሲበላሽ ደንበኞች ያመለክታሉ። እዛ አካባቢ የቴክኒክ ብልሽት በቀላሉ የሚስተካከል ከሆነ ያለምንም cost እኛ ማስተካከል እንችላለን። አምፖል ከተቃጠለ፣ ሌሎች ሌሎች ተጨማሪ እቃዎች የሚያስፈልጉ ከሆነ ቅድም እንዳልኩሽ እነኚህ የከተማ አስተዳደሮች አምፖል ገዝተው የሚያስፈልጉ እቃዎችን ከገዙ፣ የሚያስፈልጉ አምፖሎችን ጨምሮ የሚያስፈልጉ እቃዎችን ካቀረቡ በኋላ እኛም ደግሞ የጉልበት ዋጋ አስከፍለን ስራውን እንሰራላቸዋለን። በባለቤትነት ግን የሚያስተዳድረው ከተማ አስተዳደሩ መሪ ማዘጋጃ ቤቱ ወይም የአገልግሎት ከተማው የከተማ አገልግሎት ጽሕፈት ቤት ነው ማለት። ስለዚህ ሁለቱ እንዳይምታታ፣ የመብራት ኃይል ነው በሚል እንዳይምታታ፣ እኛ service ብቻ ነው የምንሰጠው። ተከፍሎን service ነው የምንሰጠው። እቃ አንገዛም። እቃ እነሱ ናቸው የሚገዙት። የጉልበት ዋጋ ይከፍሉናል። አስከፍለን ነው የምንሰራላቸው። ምናልባት በእነኚህ አካባቢ የመንገድ መብራት ተበላሽቶብናል ብለው አመልክተው እቃ በከተማ አስተዳደሩ ተገዝቶ እኛ ያልሰራ ነው ካለ እንሰራለን።
የመብራት አገልግሎት ለማግኘት ህብረተሰቡ የሚጠበቅበትን ክፍያ ቢሸፍንም አገልግሎቱን በተባለለት ጊዜ ማግኘት አልቻልንም ይላሉ።
ብዙ ሰው ቶሎ ቢገባልን በሚል 70%ቱን በመቻልና 30%ቱን መንግስት እንዲችል በማድረግ almost 2 ዓመት ሊሆነው ነው ብር ተዋጥቶ እንደተቀመጠ ነው። ያው እንደምታዩት የመብራት ፖሎች ተከላ ብቻ ነው እንጂ ያለ እስካሁን ምንም አይነት መብራት የለም።
ያለ መብራት መኖር ስለማይቻል 70% አሟሉ ሲባል አሟላን። ከዛ በኋላ ያው ይገባላችኋል ተባለ። አሁን ሁለተኛ ዓመት ይዟል ማለት ነው ከከፈልን።
ከመደበኛ ሕግ ውጭ ማለት ነው 70% ከፍለን ነገ ዛሬ ነገ ዛሬ በማለት 2010 ያለምን እንቅስቃሴ አለፈ።
መብራት 70% ማህበረሰቡ ነው፣ ዶክመንቶች እጃችን ላይ ያሉ፣ አዋጥቶ ይዘረጋልኛል ብሎ 3 ዓመት ሙሉ የሚጠብቅ አንድም ጠብ ያለ ነገር የለም።
መንግስት 30%ቱን ማህበረሰብ ደግሞ 70%ቱን ይሸፍን ተብሎ ከ7 ሚሊዮን ብር በላይ ወጥቷል።
መብራትን በተመለከተ እንግዲህ እንደምታዩት ማህበራት ላይ ፖሎች ተዘርግተዋልኝ። አንዳንድ እነዚህ አልፎ አልፎ ያሉ ሽቦዎች ተዘርግተዋልኝ። እዛ ሰፈር 105ቶችን ግን ተከልለው እነሱ ብቻቸው ትተዋልኝ።
ውሃ፣ መብራት፣ መሰረተ ልማት ተሟልቶላችኋል። አሁን ሀራ ነው የምትሆኑ። ቤት መገንባት ብቻ ነው የሚጠበቅባቸዋለን። እዚያ መጣው እዚያ ሰፈሩና
ለመብራት ተብሎ ተጠየቅን። ከ70% የሚሆን ክፍያ እንድናጠናቅቅ ተደረገ። በፍጥነት ገንዘቡን እንዲከፍል ተደረገና ያን ገንዘብ ገቢ ያደረግነ። ከገባ በኋላ ይኸው ስንት ዓመት አለፈ። ምንም የመብራት የሚባል ነገር የለም።
እኛ 70% አዋጥተን 30% መንግስት ችሎ እስከ ዛሬ ድረስ በጣም እንሰቃያለን።
ለረጅም ጊዜ ክፍያ ከፍለው አገልግሎት ሳያገኙ የቆዩ ደንበኞች በተለይ የመንደር ማስፋፊያዎች በእጃችን ላይ በብዛት አሉ፣ እንደ ክልል በክልል ደረጃ። ይሄ እንግዲህ የሆነበት አንዱ ከጊዜ ወደ ጊዜ እየጨመረ የመጣው የህብረተሰቡ የኤሌክትሪክ አጠቃቀምና የአቅርቦታችን ያለመመጣጠን የፈጠረው ችግር ነው። ይህ ማለት ምን ማለት ነው? በአሁኑ ጊዜ ከማንኛውም የኃይል አቅርቦት በተሻለ መልኩ በዋጋም በአጠቃቀምም የተሻለው የዚህ የሃይድሮ ኤሌክትሪክ ወይም ደግሞ የኢትዮጵያ ኤሌክትሪክ አገልግሎት የሚያቀርበው ኤሌክትሪክ energy ነው። ስለዚህ ህብረተሰቡ ሁሉም አገልግሎቱን ወደዚህ company ነው የሚያደርገው ማለት ነው። ከዚህ የተነሳ ፍላጎቱ ከፍተኛ ነው፣ አቅርቦት ደግሞ ውስንነት አለ። ይሄ አቅርቦት ውስንነት መኖሩ ዞሮ ዞሮ የተራ መጠበቅ ሂደት ይኖራል ማለት ነው። በቀደመበት አንድ ደንበኛ ያመለክታል። ካመለከተ በኋላ የማስገመቻ የሚባል ቅድመ ክፍያ አለ። ይህን ሲከፍል ግምት ከተገመተለት በኋላ በማመልከቻው ብቻ እንዲጠብቅ ወረፋ ይደረጋል። በተለይ ከመንደር ማስፋፊያ ጋር በተያያዘ ገንዘቡ ቶሎ ወደ ባንክ ገብቶ ከእጃቸው እንዲወጣ ስለሚፈልጉ እናንተ እቃ ባገኛችሁ ጊዜ ታስገቡልናላችሁ፣ ብሩን ግን እናስገባ የሚል ስምምነት ያደርጉና ያው ድርሻው የአገልግሎት ጽሕፈት ቤቱ እንደተጠበቀ ሆኖ ክፍያ ይፈጽማሉ። ክፍያ ከፈጸሙ በኋላ እኛ ጋር ምን ይጠብቃቸዋል? ለረጅም ጊዜ ከፍሎ ከሚጠብቅ ወረፋ ጋር ተራ መጠበቅ ይጠበቅባቸዋል ማለት ነው።
በተጨማሪም ከተማ አስተዳደሩ ህብረተሰቡ ከሚጠበቅበት በላይ ለምን እንዲከፍል ተደረገ ስንል እኛም ጥያቄ አንስተን ነበር።
ይሄኛው የራሱ system አለው። አሁን የከፈሉበት system ህብረተሰብ ለመጉዳት ምናምን ተብሎ የሆነ አይደለም። አሁን ሀሳቡ በወቅቱ ተነስቶላቸው የህብረተሰብ ተሳትፎም እናግዛለን በዚህ መንገድ ብለው ራሳቸው ተስማምተው ያደረጉት እንደሚሆን አልጠራጠርም።
በጫና ተገዶ የሚደረግ ነገር አይኖርም። እነሱም ያን ያደርጋሉ ብዬ አላስብም። አሁን ዋናው ችግር 70-30 ከፈልን የሚለው አይደለም። ከቻሉ 100% የሚከፍሉ ምን ችግር አለ? ከተማችን ነው። አቅም ያለው ህብረተሰብ ከተፈጠረልን ሳናስገድደው ተግባብተን 100% የሚከፍል ከተገኘ ችግር የለውም። ችግሩ ግን እሱ አይደለም። 70 በ30 ይክፈሉም 30 በ70 የሚክፈሉ መብራቱ አልገባም። ስለዚህ ዋናው serious ችግር የከተማችን አከፋፈሉ ላይ ሳይሆን ከተከፈለ በኋላ መብራት አለመግባቱ ይመስለኛልና እዚህ ጋር ነው ዋናው ችግር የነሱ ብዬ አስባለሁ።
አልፎ አልፎ ፖሎች የመተከል ሁኔታ ታይተዋል። ትልቁ ኬብልም ቢሆን አልፎ አልፎ በመስመሮች አካባቢ የተተከለበት ሁኔታ አለ። ግን ከጅምር ያለፈ አሁን በእንቅስቃሴ ደረጃ የለም ለእይታ ካልሆነ በቀር።
ስራ ጀመርን አሉ። ስራ በርካታ ሰው ይመደባል። በቀን ግን ሶስት ምሰሶ ተተክሎ አይውልም።
አሟልተን ከፍለን ከዚያ በኋላ የመብራት ጉዳይ ያልቃል ይጠናቀቃል ተብሎ ሂደን ስናናግር የመቀቀያ ኬሚካሉ ችግር ነው ተባለ። ያ ከወደብ ከምን ከምን ሲባል መጥቷል።
ስራው እንዲፋጠን ምን እናድርግ ብለን ጥያቄ ያቀረብን። ስራው እንዲፋጠንላችሁ ከፈለጋችሁ እናንተ በጉልበት አግዙንና ቆፍሩ የሚል ጥያቄ ቀረበልን። ስለዚህ ገንዘቡ አዋጣን፣ ማህበረሰቡን አስተባበርንና በቀን ራሱ እስከ 102 ጉድጓድ ቆፍረነዋል። መጨረሻ ላይ እንድናቆም ተገደን።
ለዕለቱ ሲጀምሩት ቶሎ ተጠናቆ ለአገልግሎት የሚበቃ መስሎን ነው የነበረ። ግን still ነው ከ5 ከ6 ወር በላይ በፖል ተከላ ጉዳይ ነው ያሉት።
ፖል አልተተከለባቸውም። በተመሳሳይ ደግሞ ያልተቆፈረባቸው አካባቢዎችም አሉ። አጠቃላይ በዚህ በምድረ ገነት አካባቢ የመብራት አገልግሎቱ በተፈጠነው በሚሄድበት መንገድ አልሄደም።
የዘገየው ከእቃ አቅርቦት ከፍላጎትና አቅርቦት ያለመጣጣም ጋር የመጣ ነው። ይሄ ሀገራዊ ችግር ነው። የእነሱ እንዲሁም ደህና ነው፣ 2010 ነው። ብንሄድ ከዛም በላይ ያለ በሚቀጥለው ዘገባሽ ላይ ከዛ በላይ ልታገኝ ትችያለሽ። እና ያው የሚጠብቁበት ወረፋ የሚጠብቁበት የእቃ አይነት የተለያየ ስለሆነ አንዳንዶቹ ረዥም ጊዜ ሊጠብቁ ይችላሉ። አንዳንዶቹ አጭር ጊዜ አጋጣሚ ሆኖ እነኚህ ከምሰሶ ጋር የተያያዘው ስራ እየተሰራላቸው ነው። በልደታም ሰፈር መንደር ማስፋፊያ፣ በኪዳነ ምሕረትም በሁለቱም የከፍተኛ መስመር አጠናቀናል። ለምን የከፍተኛ መስመር እቃ አግኝተናል ማለት ነው ባጭሩ። በሁለቱም ከተማ በልደታ የመንደር ማስፋፊያ ላይ የዝቅተኛ መስመር ማስፋፊያ ስራ ሰርተናል። 65%፣ 35 ይቀረናል ማለት ነው። አውቶማቲክ እቃው ሲመጣ የሚጨምር ነው ማለት ነው ከስር ከስሩ። የኪዳነ ምሕረትም እንደዚህ ነው። 68% ዝቅተኛ መስመር ሰርተናል። የሚቀረን 32% ነው። እቃ ሲመጣ የሚቀጥል ነው የሚሆነው። የእቃ አቅርቦቱ ነው ዋናው። ህብረተሰቡ አሁን ሊረዳን የሚችለው የእቃ አቅርቦት ነው። ይህንንም ሲከፍል አንድ በአንድ የእቃ አቅርቦት ችግር አለ፣ በመጣ ጊዜ ነው የምናስገባላችሁ፣ ብሩን ሳትከፍሉ በማስገመቻ ብቻ መጠበቅ ትችላላችሁ የሚልም የዛ agreement ስላለ እንደ ጥቅል ዘገየ ማለት አይቻልም። ነገር ግን እንደ አገልግሎት ግን አንድም ቀን ዘገየ ሊባል ስለሚችል ነው። የእቃ አቅርቦት ችግር ነው፣ እንደተስተካከለ ከስር ከስር የምንሰራው ነው የሚሆነው።
ለአዳዲስ የምሪት ሰፈሮች ቦታ ከመስጠት በዘለለ ቤት ገንቢዎቹ በቂ መሰረተ ልማት እንዲያገኙ በከተማ አገልግሎቱ በኩል የተከናወነ ተግባር ይኖር ይሆን?
ሁሉም ችግር አንድ ነገር ግን በአንዴ አይሟላም ብዬ አምናለሁ። ለምሳሌ ቦታ ሲሰጥ መንገድ ያስፈልጋል፣ ውሃ ያስፈልጋል፣ መብራት ያስፈልጋል። እነዚህ ነገሮች እንዲሟሉ መስራት አለብን። 100% እነዚህ ነገሮች ካልተሟሉ ቦታ እናስረክብም ብለን ልንቀመጥ አንችልም። ቦታውን እያስረከብ immediate የምናሟላውን እያሟላን through process ደግሞ እናሟላለን። ለምሳሌ ውሃ still የሌለባቸው አሉ። አብዛኞቹ ግን አሁን ቅድም የጠቀስኳቸው የልደታም ዲያስፖራም site ውሃ አላቸው። ውሃ የሌላቸው ከልደታ ወደ ላይ በኢንዱስትሪ ምክንያት የተነሱ ሰፈሮች ናቸው። እነሱም ግምት እየተሰራ ይመስለኛል። ይሄኛው በከተማ አስተዳደሩ እና በክልሉ የሚፈታ ነው እና የመሰረተ ልማት ሳይሟላ ቦታ እናስረክብም ብሎ መቀመጥም በራሱ ችግር ነው። ቦታ ስናስረክብ ሁሉም ነገር ከተሟላ አሰየው፣ ግን ከአቅም በላይ የሆነ ነገር ካለ ደግሞ through process እያሟላ እንሄዳለን እና እንደ ችግሮቹ ባህሪ የሚወሰን ይመስለኛል። ይሄ።
ልጆቻችን እዚህ ባናመጣቸው ይሻል ነበር። በእውነቱ ማጥናት አልቻሉ። በሽተኛ በፈለገው ሰዓት ራሱን treat ማድረግ አይቻል። በጣም ተሰቃይተን ነው ያለን።
ልጆቻችን እየተማሩ አይደለም። ወቅታዊ ሚዲያ አንከታተልም። በቃ ማታ ብዙ ስራ ትሰራለህ፣ የመንግስትንም የግል ስራም ትሰራለህ በመብራት።
ያን ሁሉ በቃ ባይተዋር ሆነን በችግር ውስጥ ነው ያለነው።
እኛ የ12ኛ ክፍል ተማሪዎች ነን። 12ኛ ክፍል ደግሞ ሀገር አቀፍ ፈተና እንፈተናለን። ሀገር አቀፍ ፈተና ለመፈተን ደግሞ እንግዲህ የምንወዳደረው ከመላው ኢትዮጵያ ሕዝብ ጋር ነው፣ ተማሪ ጋር ነው። እነሱ በመብራት እያነበቡ እኩል class እንማራለን። ነገር ግን እነሱ ሌሊት ያነባሉ፣ እኛ ማንበብ አንችልም። ምክንያቱም ቀን እኩል እንማራለን ትምህርት ቤት፣ ቤት መተን ግን ማታ ምንም ማንበብ አንችልም። ስለዚህ እኛ በጣም እየተጎዳ ነው፣ ትምህርታችንም እየቀነሰ ነው ያለው።
እኛም በቦታው ተገኝተን እንደተመለከትነው ለመብራት ፖል መትከያ የተቆፈሩ ጉድጓዶች ፖል ሳይተከልባቸው ምሰሶዎችም ወድቀው አገልግሎቱ በወቅቱ ባለመሰጠቱ እንዲያውም ለአካባቢው ነዋሪዎች አደጋ እያደረሰባቸው ይገኛል።
እነኚህ ጉድጓዶች ፖል ባለመተከላቸው ምክንያት እያደረሱ ያሉት ተጽዕኖ ምንድን ነው? አንደኛ በእንስሳት ላይ ትልቅ ችግር እያደረሰ ነው ያለው። እንስሳቶች ገብተው ይሰበራሉ። በሁለተኛ ደረጃ ደግሞ ልጆቻችን በሚጫወቱበት ሰዓት ላይ በልጆቻችን ላይም ከባድ በአካላቸው ላይ የመሰበርና ችግር የማድረስ ሁኔታ እየታየ ነው ያለው።
ስራውን ለማፋጠን ሲባል ይቆፈርና in case አቅርቦቱ ሲጓተት እነኛ ምሰሶዎች እንዳልሽው ሳይሸፈኑ የሚቀሩበት ነው። አሁን ሁለት አማራጭ ነው ያለው ማለት ነው። አንደኛ ምሰሶ ሲገኝ ቶሎ እነኛን የተቆፈሩ ጉድጓዶች ምሰሶ እንዲተከልባቸው ማድረግ ነው አንደኛው አማራጭ። ሁለተኛው አማራጭ ምናልባት በህብረተሰቡ የዕለት ከዕለት እንቅስቃሴ ላይ አደጋ ያደርሳሉ ከተባለ backfill ማድረግ ነው፣ መመለስ ነው። አፈር መልሶ መድፈንና በኋላ ምሰሶ ሲያገኝ መቆፈር አለበት ማለት ነው። ምሰሶ ካለ እሱ እንዲተከል ይደረጋል። ምናልባት አንዳንድ ምሰሶዎች technically ሲታዩ ሊቆሙ የማይችሉ ለድጋፍ የሚሆኑ ሊሆኑ ይችላሉ። የምሰሶ type ኦች ስለሚለያዩ የሚቆሙ ባለ 9 ከሆነ ተደጋፊው ባለ 8 ነው። መሬት ላይ ያለው ባለ 8 ከሆነ ስለማይቆም ሊሆን ስለሚችል ነው። እኔ እሱ technically ከእነሱ ጋር መነጋገር እንችላለን። ግን concept ኡ ዋናው ምንድን ነው? የጉድጓድ ቁፈራው ስራ አንድ ጊዜ እንዲካሄድ ይደረግና የአቅርቦቱ ከጉድጓዱ ልክ ላይሆን ይችላል። ምሰሶ መሬት ላይ ሊኖር ይችላል። ምናልባት እነኛ ምሰሶ የሚቆሙ ላይሆኑ ይችላሉ። የሚቆሙ ከሆኑ መቆም አለባቸው። ቆሞ ያ ጉድጓድ መደፈን አለበት። በዚህ እንስማማለን። ቆሞ ያ እዛ አካባቢ ያለው ምሰሶ ቆሞ ጉድጓዱ መድፈን ካልቻለ ደግሞ ጉድጓዱ መደፈን አለበት ማለት ነው። ምሰሶ ሲገኝ ተቆፍሮ እንደገና መተከል አለበት። ለህብረተሰቡ የቀን ተቀን እንቅስቃሴ ላይ ተጽዕኖ መፍጠር የለበትም። ይህንን የሚስተካከል ነው የሚሆነው።
ስራው እንደሚዘገይ ከታወቀ የጉድጓድ ቁፋሮ ቀድሞ መሰራቱ ተገቢነቱ እስከምን ድረስ ነው? አሁን በነዋሪዎች ላይ እያስከተለ ያለውን ችግር በምን መልኩ መፍትሄ ለመስጠት አስባቸዋል?
የጉድጓዱ ቅድሚያ መቆፈር በቀና መንፈሱ ስናየው ትክክል ነው። ለምን እነሱ በቀን ሰራተኛ አንድ ጊዜ ኮንትራት ወስደን የምናስቆፍረው ነው። እቃ ማቅረብ ግን የቀን ሰራተኛ ኮንትራት አይደለም የሚሆነው። ቅድም እንዳልኩት ብዙ ሂደትን የሚጠይቅ ነው። ስለዚህ በዛ በተከፈለው ልክ ይቆፈር ይባላል፣ ሊቆፈር ይችላል። በዛ ልክ እቃ ላይቀርብ ይችላል። ምናልባት ሁሉም የተቆፈሩ ጉድጓዶች አደጋ ላያደርሱ ይችላሉ። መንገድ ላይ ያሉ ሊያደርሱ ይችላሉ። ስለዚህ እነኛን ለይቶ በሁለቱ መልኩ መፍትሄ መስጠት ነው። በሁለቱ መልኩ ለምን ተቆፈረ አይባልም። ትክክል ነው። ፕሮጀክቱ በሙሉ አንዴ ነው የሚቆፈረው። የምሰሶ አቅርቦቱና ጎን ለጎን መሄድ ስለሚችል ይሄኛው በቀን ሰራተኛ ነው የሚሰራው፣ ይሄ በድርጅቱ የግዢ ስርዓት ነው የሚሄደው። ስለዚህ እቃ እየቀረበ ነው ሲባል ልክ የፕሮጀክቱ ስራ ይጀመራል። ይጀመርና አንድ ላይ አብሮ ላይሄድ ይችላል። ቅድም በጠቀስኩልሽና በሌሎችም ምክንያቶች priority የሚሰጣቸው አሉ። ቅድም ምናልባት ግልጽ አድርጌው ከሆነ ለጤና፣ ለውሃ፣ ለጥገና፣ ለአስቸኳይ ጥገና እነኚህ ቅድሚያ የሚሰጣቸው ናቸው። ከማንኛውም ፕሮጀክት ነባር አገልግሎት የሚያገኝ ለህብረተሰቡ አገልግሎት የሚሰጥ ሆስፒታል በመስመር መውደቅ ምክንያት መብራት ተቋርጦ ከሆነ ከዛ ፕሮጀክት ላይ አንስተን እንሰራለን ማለት ነው። ይህ ግድ ነው የሚሆነው ማለት ነው። ማህበራዊ አገልግሎት ነው የሚሆነው፣ ሰፊ ህብረተሰብ ነው የሚጠቀምበት። በዛና በዛ ምክንያት በዛ ባልነው ልክ እቃውን ላናገኝ እንችላለን። ግን ቀድሞ መቆፈሩ ወይም መሰራቱ እንደ ስራ ቅልጥፍና ነውርነት የለውም። ምናልባት ከእለት ወደ በዕለት በዕለት የህብረተሰቡ እንቅስቃሴ ላይ ችግር ፈጥሮ ከሆነ ደግሞ መፍትሄ መስጠት የግድ ይላል። ማን ነው የሚሰጠው? እኛ ነን የምንሰጠው። የምንሰጠው በምንድን ነው? በሁለቱ ነው። አንድ ምሰሶ ፈልገው እነኛን ቶሎ መድፈን፣ ካልሆነ ደግሞ በአፈር መልሶ ህብረተሰቡ የመንገዱን ተጠቃሚ እንዲሆንና ባገኘን ጊዜ ቆፍረን ማስተካከል ይጠበቅብናል።
ይህ ማህበረሰብ ያለ መብራት ዝም ብሎ በኩራዝ የተለያየ ነገር ሻማ በማብራት በመጠቀም ነው ነገ ከነገ በኋላ መብራት ይገባልናል በሚል ተስፋ ብቻ ቁጭ ብሎ እየጠበቀ ያለው።
አሁን ደግሞ መብራቱ ነው እየባሰ ነው የሄደ። ከክሰልም ጋር አንድ ኩንታል ክሰል ገዝተን ሳምንት ነው እዚህ ቦታ ላይ እና ይሄ ነገር ቢቀረፍ ነው።
እዚህ አካባቢ የሚገኙ ነዋሪዎች ከ2 ዓመት በፊት ቤታቸውን አጠናቀው ቢገቡም ምንም አይነት የመብራት አገልግሎት ስላላገኙ በግል ጄኔሬተር በመግዛት ለጊዜው በመጠቀም ላይ ናቸው። በጀኔሬተር ግን የሚፈልጉትን አይነት አገልግሎት ማግኘት አይችሉም። እንጀራ ለመጋገር ኃይሉ በቂ ስላልሆነ ለአምፖል ብቻ ነው እየተጠቀሙበት ያሉት።
ለመሆኑ የመብራት አገልግሎት ጽሕፈት ቤት ያለባችሁን ችግር ቀርፋችሁ ለተጠቃሚዎች መቼ ልታስገቡ ትችላላችሁ ስንል ላነሳንላቸው ጥያቄ እንዲህ ምላሻቸውን ነግረውናል።
መቼ የሚለው ምላሽ ያስቸግራል፣ ለእኔም ለማንም ያስቸግራል። መቼ አይደለም፣ ቅድም እንዳልኩሽ ክልል አቀፍ እንቅስቃሴ ነው የሚያደርገው፣ ከተማ አቀፍ አይደለም። ባህር ዳርም ብቻ ሳይሆን ክልል አቀፍ ነው። ሰፊ ስራ ነው ያለው፣ ሰፊ ፕሮጀክት ነው ያለው። ያም ሆኖ ደግሞ priority የሚሰጣቸው አሉ። ያም ሆኖ ደግሞ የእቃ አቅርቦት ችግር አለ። ይሄ ከውጭ ከጨረታ ጋር የተያያዘ ነው። በዚህ ጊዜ የሚባል ነገር አይደለም። ጨረታው ራሱ በዚህ ጊዜ የሚባል አይደለም። የራሱ ሂደት አለው። የሚያግባባን ምንድን ነው? ከህብረተሰቡ ጋር እየተነጋገርን ያለ ነው ምንድን ነው? እቃ እጃችን ላይ እንደደረሰ አንድ ቀንም ሳናሳድር ስራውን ባገኘነው እቃ ልክ እንሰራለን። ባገኘነው አንድ ምሰሶ ስናገኝ ወደ ስራ እናስገባለን። ሁለት ምሰሶ ስናገኝ ወደ ስራ እናስገባለን። ያንን ካስገባን በኋላ የተሰሩ ስራዎች ደግሞ ቶሎ ወደ ስራ የሚገቡበት፣ ለምሳሌ ቅድም ያልኩት አለ፣ 100% ያጠናቀቅናቸው የከፍተኛ መስመር ስራዎች አሉ። 68 እና 92% ያጠናቀቅናቸው የዝቅተኛ መስመሮች አሉ። እነኝህን ትራንስፎርመሮች ስናገኝ በቀጥታ ምን እናደርጋለን? የትራንስፎርመር ተከላና የቆጣሪ ስራ አገልግሎት እንሰጣለን። ስለዚህ ይሄ ነው የሚባል ጊዜ መቀመጥ አይችልም ማለት ነው።
ከመብራት ጋር በተያያዘ በአጠቃላይ በከተማው ላይ ምን እየተሰራ ነው? ህብረተሰቡንስ ያለውን ችግር አሳውቆ ተባብሮ እንዲሰራ በማድረግ በኩል ያላችሁ ማህበረሰባዊ ቅርበትስ ምን ይመስላል?
እንደ አጠቃላይ በባህር ዳር ላይ ወደ 7 አካባቢ የመንደር ምስረታ ሰፈሮች አሉ። ሁሉም በዚህ status ላይ ነው ያሉት። የከፍተኛ መስመር ተጠናቆ፣ የዝቅተኛ መስመር ተጠናቆ፣ የትራንስፎርመር እና በተወሰነ መልኩ almost 32% በሚሆን መልኩ የዝቅተኛ መስመር ዝርጋታ የሚጠይቁ አሉ። እነሱም እቃው እንደመጣ ከስር ከስር መስመሩ ተዘርግቶ ያለቀባቸው አካባቢ ደግሞ ትራንስፎርመር ስናገኝ energize እናደርግና የቆጣሪ ማገናኘት ስራ እንሰራለን። ይጠብቅ የሚባል ነገር የለም። ባለቀበት ቦታ ላይ አገልግሎቱ እቃ እንዳገኘን ከስር ከስር የሚቀጥል ይሆናል። አንዱ ከአንዱ ጋር ስለሚያያዝ ማለት ነው። ከፍተኛ መስመር ሳንዘረጋ ዝቅተኛ መስመር ብንዘረጋም ትርጉም የለውም። ከፍተኛ መስመርና ዝቅተኛ መስመር ሳንዘረጋ ትራንስፎርመር መትከልም ዋጋ የለውም፣ አንዱ ከአንዱ ጋር ስለሚያያዝ። ከፍተኛ መስመርም ዝቅተኛ መስመርም ትራንስፎርመርም ዘርግተን ቆጣሪም ስለሌለ ዋጋ የለውም ማለት ነው ከሌለ። ስለዚህ አንዱ ከአንዱ ስለሚያያዝ የጨረስንባቸው አካባቢዎች ትራንስፎርመር ስናገኝ እየተከልን energize እያደረግን ቆጣሪ እየተከልን አገልግሎት እንሰጣለን፣ ጎን ለጎን ማለት ነው። ለምሳሌ ልደታ ክፍለ ከተማ እንውሰድ። ልደታ መንደር ማስፋፊያ ብንወስድ ከፍተኛ መስመር ጨርሰናል። ትራንስፎርመር ስናገኝ ትራንስፎርመር እንተክልና ዝቅተኛ መስመር ባዳረስንባቸው አካባቢ ኤሌክትሪክ energy መስጠት እንችላለን ማለት ነው። ዝቅተኛ መስመር ባላደረስንበት ቦታ ላይ ደግሞ እቃ ስናገኝ ዝቅተኛ መስመር እንሰራና ትራንስፎርመር ተክለን ደግሞ ኤሌክትሪክ ማገናኘት ስራ እንሰራለን። በዋናነት የሚያግባባን የእቃ አቅርቦቱ ችግር በተፈለገው ህብረተሰቡ በፈለገው ፍጥነት ወይም በፈለገው ጊዜ ማግኘት አይችልም። ይሄ ደግሞ የፍላጎትና የአቅርቦት ያለመመጣጠን ነው እንደ ሀገር ማለት ነው።
ከተማ አስተዳደሩ G+1 minimum requirement ብሎ ሲያወጣ የከተማውን ስታንዳርድ ለመጠበቅ ያወጣው ቢሆንም ግን የነዋሪውን የገቢ ሁኔታ ያማከል አይደለም ይሄ። በዚህም ምክንያት አብዛኞቻችን G+1 ለመስራት ስላቃተን ያደረግነው ምንድነው? እንደ አማራጭ የወሰድነው መጀመሪያ የቻለ እና ትንሽ ብድር የሚያገኘ slab ኡን ሰርቶ፣ ያልሆነም ደግሞ column ኡን መሰረቱን ካቆመ በኋላ column ኡን አቁሞ እዛ ላይ ቆርቆሮ ጣራ ሰርቶ ነው እየገባ ያለው።
ትልልቅ ከተማዎች የሚባሉት ላይ እንደ ስታንዳርድ አውጥተው G+1 እና ከዛ በላይ ነው መገንባት የሚል በከተማ ልማት ቢሮ በኩል የተላለፈ መመሪያ አለ በሚል ነው ያኔ G+1 እና ከዛ በላይ እንዲሰራ የተፈለገው። በዛ ምክንያት ሰው ወደዚህ ገባ። ያው እንደምታዩት ጨርሶም የገባ አለ፣ ገና ጅምር ላይም ያለ አለ፣ ገና ያልተጀመረም አለ። ለምሳሌ እኔም ብትወስደው 2007 አካባቢ ነው መሰረቱን ያወጣሁት። ከዛ በኋላ የማቴሪያሉም የግንባታ እቃ ውድነት እየጨመረ ሲመጣ ግንባታውን ተውኩት ማለት ነው።
የባህር ዳር ከተማ አስተዳደር ለመኖሪያ ቤት መስሪያ ቦታ የሚሰጣቸውን ነዋሪዎች አንደኛ ፎቅና ከዛ በላይ መስራት እንዳለባቸው አስገዳጅ ሕግ አውጥቷል። ነገር ግን አንዳንድ ነዋሪዎች አንደኛ ፎቅና ከዛ በላይ መስራት ስላልቻሉ በቆርቆሮ ጣራ ጅምር ቤት ላይ ለመግባት ተገደዋል። አንዳንዶቹ ደግሞ መሰረቱን አውጥተው ለጊዜው ትተውታል። እስካሁን መሰረቱን ሳያወጡም የተውት አሉ። ይህ ሊሆን የቻለው ከአቅም ማነስ የተነሳ ነው። የከተማ አስተዳደሩ ለመሆኑ እንደዚህ አይነት አስገዳጅ ሕግ ማውጣት ለምን አስፈለገው?
በማህበር በተለይ በሜትሮፖሊታን ወይም ሪጂኦፖሊ የሚባሉ ከተሞች ባህር ዳር፣ ደሴና ጎንደር በክልል ምክር ቤት የወጣ መመሪያ አለ። በተለይ 2000 የወሰዱ ማህበራት በተለይ መመሪያ ቁጥር 9 2005 በሚል መመሪያ ነው የተስተናገዱት። ከዛ በኋላ ደግሞ ተሻሽሎ የወጣ መመሪያ ቁጥር 28 2009 አለ። ይሄ በተለይ ሪጂኦፖሊ ከተሞች ቅድም ያልኩሽ ደሴ፣ ጎንደር፣ ባህር ዳርን ጨምሮ G+1 እና በላይ ህንፃዎችን ነው መስራት፣ minimum G+1 ህንፃዎችን መስራት እንዳለባቸው በግልጽ አስቀምጧል ማለት ነው። ስለዚህ መመሪያ አለው፣ አስገዳጅ ህግ አለው ማለት ነው። G+0 minimum G+1 ስለሆነ G+0 መስራት አይቻልም ማለት ነው።
አዳዲስ ምሪት ሰፈሮች ቤት ግንባታ ላይ አስገዳጅ ሕግ ከማውጣት ባለፈ አቅማቸው በፈቀደ መጠን እንዲሰሩ ለማድረግ ምን አይነት እገዛ እየተደረገላቸው ይገኛል?
ይሄ መመሪያ actually እንዴት መደራጀት እንዳለባቸው፣ ሲደራጁ ደግሞ አንደኛ መስሪያ ቤትን ወይም የሚሰሩበትን አካባቢ መሰረት በማድረግ፣ አካባቢ ቦታቸውን መሰረት በማድረግ እና እኩል የሆነ አቅም እንዲኖራቸው ይፈለጋል። በተለይ ተደራጅተው እና አብዛኛውን እነዚህ በማህበራት እንደዚህ የተለያየ የግንባታ ሂደት ያላቸው አብዛኛውን የአቅም ውስንነት ነው። እንግዲህ G+1 በታች መስራት የሚፈልጉ ይኖራሉ ከአቅም ማነስ ምክንያት። ከዛ ሲቀጥል ደግሞ ከዛ በላይ የሚሰሩም አሉ። G+2 even እስከ 3 ም G+2 አጸድቀው even እንደ ማህበር የተስተናገዱም አለ ማለት ነው። ዞሮ ዞሮ ይሄ አይነት variety የመጣው ሲደራጁም ጀምረው በአቅም አቅማቸው ማህበሩ አንድ አይነት አቅም አለመኖር እና ደግሞ የራሳቸው financial ባንክም በተለያየ መንገድም ድጋፍ እያደረገላቸውም ያሉ አሉ። Even ክልሉም የወሰደውም እርምጃ አለ። በተለይ እነዚህም መስራት አቅም የሌላቸውን መሰረትና column እንደደረሱ ካርታና ፕላን አሰርተው ከተለያዩ ባንኮች ብድር እየወሰዱ እንዲጨርሱ ሰፊውን እገዛ አድርጓል ብዬ ነው የማስበው።
ቦታ ወስደው በተለያዩ ችግሮች ቦታውን አጥረው የተቀመጡ ሰዎች ግንባታ እንዲያጠናቅቁ የከተማ አስተዳደሩ ምን አስገዳጅ ሕግ አለው?
ግንባታ ፍቃድ ሲሰጣቸው እንደ ማህበር 2 አመት ተሰጥቷቸዋል። 2006 actually ግንቦት ወር አካባቢ ነው ግንባታ ፍቃድ መሰጠት የተጀመረ። እስከ 2008 ግንቦት ወር ውስጥ ግንባታ ፍቃድ ተሰጥቷቸዋል እንደ ማህበር ማለት ነው። እንደ ማህበር ከተሰጠ በኋላ በግል መጨረስም አልቻሉም። ያ መመሪያ ከወጣ በኋላ ደግሞ ካርታ እያሰሩ መሰረትና column ደርሰው ካርታ እያሰሩ ፕላን እያጸደቁ አንድ አመት ሰጠናቸዋል። አንድ አመት የግንባታ ፍቃድ ማለት ነው። ስለዚህ ጠቅላላ 3 አመት የግንባታ ፍቃድ ሰጠናቸዋል። ግን እንደዛም ሆኖ ያልጨረሱም አሉ፣ ጨርሰውም የገቡ አሉ፣ በሂደት ላይም ያሉ አሉ እና መመሪያው actually 3 አመት ሰጥቷል ማለት ነው።
የባህር ዳር ከተማ አስተዳደር ከአማራ ቴሌቪዥን ጋር በመተባበር ወደ እናንተ የሚያደርሰው የዛሬው የጣና ፈርጥ ዝግጅታችን የተከታተላችሁትን ይመስል ነበር። በነገራችን ላይ ተመልካቾቻችን በዚህ ፕሮግራም ላይ ያላችሁ ማንኛውም አስተያየት ልታደርሱን በስልክ አድራሻችን በ058 220 93 13 እና እንዲሁም በአጭር የጽሁፍ መልእክታችን 8200 ATV በማስቀደም ልታደርሱን ትችላላችሁ። አብራችሁን ስለነበራችሁ እናመሰግናለን። ሳምንት እስክንገናኝ እስከ ሳምንት ሰላም ሁኑ።